ግሬት ቪዥን ኮሌጅ በወላይታ፣ በሆሳዕናና በወልቂጤ በሚገኙ ካምፓሶች የተለያዩ የትምህርት መስኮች ሲያሰለጥናቸው የነበሩ 500 ተመራቂ ተማሪዎችን አስመርቋል። ኮሌጁ በ2012 ዓ.ም ወደ ስራ የገባ መሆኑን የገለጹት የኮሌጁ ፕሬዚዳንት አቶ ዳንኤል ግዛቸው ናቸው። መንግስት ወደ ተግባር ያስገባውን የትምህርት ፍኖተ ካርታ መሰረት በማድረግም የመማር ማስተማር ስራውን ኮሌጁ በማከናወን ላይ መሆኑን ገልጸው የማህበረሰብ አቀፍ አገልግሎት ላይም ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
ግሬት ቪዥን ኮሌጅ ከተመሰረተበት ቀን አንስቶ ላለፉት 3 ዓመታት የትምህርት ጥራትን ለማረጋገጥ በጣም ሰፊ የሆኑ ስራዎችን ሲሰራ ቆይቷል። ኮሌጃችን መንግስት በአዲሱ ፍኖተ ካርታ የተጠቀማቸውን አቅጣጫዎች ለመተግበር በዚህም ውጤታማ ሆኖ በእውቀትና በእውቀት የበለጸጉ ተወዳዳሪ ተማሪዎችን ለማፍራት የሚያስችል ቁመና ላይ መገኘቱ ይታወቃል። በቁርጠኝነትም እየሰራን እንገኛለን። በዚህም መሰረት በመማር ማስተማር ያልተቋረጠ የትምህርት ጥራት የማስጠበቅ ስራ በመስራት ላይ እንገኛለን። በምርምርና ጥናት የኮሌጁን የ10 ዓመት thematic area በመለየት በዚህም በአጭር ጊዜ ውስጥ የመጀመሪያውን አገር አቀፍ research conference ማዘጋጀት ችለናል። በማህበረሰብ አገልግሎት ከ100 በላይ ለሴቶች፣ ለአቅመ ደካሞች፣ ለአካል ጉዳተኞች ነፃ የትምህርት ዕድል ሰጥተናል። እቅዳችንን ለማስፈጸም የኮሌጃችን የማኔጅመንት ቦርድ አባላት እጅ ለእጅ ተያይዘን በአንድ ልብ በመስራት እስካሁን ካስመዘገብነው ውጤት በላይ ለማስመዝገብ እንደምንችልና እንደምንጥር በዚሁ አጋጣሚ ለመግለጽ እወዳለሁ።
የዕለቱ የክብር እንግዳ የነበሩት የወላይታ ልማት ማህበር ስራ አስኪያጅ አቶ አሰፋናና ተመራቂ ተማሪዎች ከስራ ጠባቂነት በመላቀቅ በየአካባቢያቸው ስራ ፈጣሪ መሆን እንደሚገባቸውም አሳስበዋል።
ከዛ ውስጥ አንዱና ዋናው የእናንተ የግሬት ቪዥን ኮሌጅ የሶዶ ካምፓስ የዛሬዎቹ ናቸውና ስለዚህ ዛሬ እንደ ወላይታ ደግሞ እንደ አካባቢው ብንገልጸው ብዙ ወጣቶች በአሁኑ ጊዜ ከየአካባቢው እየተመረቱ ይገኛሉ። ከዚሁ አኳያ አሁን ዓለም አቀፋዊ አገር አቀፊው እንደ ሀገራዊው እንደ አካባቢው ብናየው ብዙ ተማሪዎቹ ተመርቀው የተለያየ እጅን ማየት ብቻ አይደለም አሁን የሚጠበቀው። ዓለም አቀፍ መሪ ምንድን ነው ብለው self employment፣ በግል ስራ መፍጠር፣ ከተገኘ ደግሞ መቀጠር፣ በግል መቀጠር ይቻላል፣ በመንግስትም ይቻላል፣ በራሱ ደግሞ ስራ መፍጠር ይቻላል።
የዘንድሮ ዓመት የግሬት ቪዥን ኮሌጅ ከፍተኛ ውጤት በማምጣት የዋንጫና የሜዳሊያ ሽልማት ያገኙት ተመራቂ ሙሉጌታ ብርሃኑና ተመራቂ ፈቲያ አብራር ሲሆኑ ለዚህ ውጤት መብቃታቸውም ጠንክረው በመስራታቸው መሆኑንም ገልጸዋል።
በጣም ደስ ብሎናል። በጣም ተደስቻለሁ። ዛሬ በ theory ወይም በቴክኖሎጂ ወይም በሳይንስ ተምሬ ይሄን ዋንጫ ተሸላሚ ሆኛለሁ። እስከ 3 ዓመት ድረስ በ COC ም ይሁን በተግባርም በ theory ም በሁሉም ነገር በጣም በደስታ እየተማረን ዛሬ ለምረቃ ደርሰናል። ለወጣቶች እኔ የሚታስተላልፈው ራዕይ እንደ እኔ ከሆነ ማንኛውም ሰው ከየትኛውም አቅጣጫ ተምሮ ወይም አጥኖ የትኛውም ቦታ መድረስ ይችላል።
በጣም ነው ደስ ያለኝ። በጣም በቃ በጣም ነው ደስ ያለኝ። በዚህ ደግሞ እንደኔ አሪፍ ደግሞ መጀመሪያ ትምህርት ቤቱ መቅረት አያስፈልግም። ማለት አብዛኛው ጊዜ እንደዚህ አይነት TVET ፕሮግራሞች እንትን ናቸው፣ ተግባር ናቸው። ስለዚህ ተግባር ላይ በጣም ትኩረት ስለሚያደርጉ ጥናት ላይ የምታገኛቸውን በማንበብ የምታገኛቸው ነገሮች ሊኖሩ ይችላሉ። ግን ተግባር በጣም አንዴ ካመለጠ የማይደገም ነገር ነው። አንደኛ ሲጀመር ስንመረቅ የ business plan አዘጋጅተናል ሁላችንም ማለት ነው። እና ማስተላልፈው ያንን business plan እንሰራዋለን ብለው ያቀዱትን ፕላን ወደ ስራ እንዲገቡበት ነው የምፈልገው።